ሚዳድ። ሚዳድ።
نون والقلم وما يسطرون. نون.
ፕሮግራማችን በጥሩ ሁኔታ እያለቀልን ይገኛል። አሁን ወደ መድረክ በቀጥታ የምንጋብዘው ከቁርአን አናቅጽ የተሰኘውን አምድ የሚያቀርቡልንን ወንድም ኢስማኤል ጅብሪልንና ወንድም ሙክታር ኢብራሂምን ይሆናል። እባካችሁ በክብር ተቀበሉልኝ።
ቢስሚላህ ወሰላቱ ወሰላም ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አይሰማም። የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን፣ በአንተ ላይ የሚሆን አሚን። ኸይር። የዛሬው ፕሮግራማችን የቻለ ሰው ነው የሚለው አይደል? ቅድም ሼኻችን ሼህ መሐመድ ኢብራሂም እንደተናገሩት መን ስተጣዐ ሚንኩሙል ባአተ ፈልየተዘወጅ፣ ከእናንተ መካከል የሚችል ሰው የትዳርን ወጪዎች ያግባ ካሉት ነው የተወሰደው ይሄ ርዕስ። አላህ ካለልን ዛሬም በሱ ዙሪያ ለማውራት እንሞክራለን ከወንድሜ ሙኽታር ጋር ማለት ነው። አንተ ወጣት ወንድሜ አላህ ብሎልህ አላገባህም፣ የህይወት ወጪዎችንም የሚያስፈልጉ ግብአቶችንም አላገኘህም። እህቴም እንደዛው አይደል? ሰዓቱ አልደረሰም፣ አላገባሽም፣ ችግር የለውም። ግን ባለሽበት ባለህበት ላይ ሆነህ ኢተቂ ረባክ፣ ጌታችሁን ፍሩ፣ ጌታህን ፍራ ወንድሜም። አንተ ያገባህ ወንድሜ ሆይ አግብተሃል፣ ከአንድነት ወደ ሁለትነት መጥተሃል። ግን ሚስትህን እንዳትበድላት፣ ሚስትህን እንዳታስቀይማት። ምክንያቱም ሚስትህ ላንተ የዱንያ ጀነትህ ነችና። እህቴ ሆይ አንቺም ያገባሽው ባል አለ፣ ባልሽን ተንከባከቢው፣ ከሚፈልገው ውጭም አትሆኝበት። ምክንያቱም ባልሽ ላንቺ ንጉስሽ ነው። አባቶቻችን እናቶቻችን ልጅ ወልዳችሁ የልጅ ልጅ ያያችሁ በሙሉ ልጆቻችሁን ስድሩ አላህ ሱብሓነሁ ወተዓላና ረሱሉ ሰለላሁ ዐለይሂ ወሰለም በተናገሩት መልኩ ይሁን። እናንተም ባላችሁበት ቦታ ኢተቁ ረበኩም ጌታችሁን ፍሩ። እችን ለማስታወስ ነው እናንተም እኔም እዚህ የቆምነው ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ አብሮን እንደሆነና ስለ ተቅዋ ሲናገር ባለንበት ቦታ ላይ በሱረቱል ሙጃደላ እንዲህ ይለናል።
ألم تر أن الله يعلم ما في السماوات ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ثم ينبئهم بما عملوا يوم القيامة إن الله بكل شيء عليم.
አላሁ አክበር። አላህ ምን አለ? አለም ተራ አትመለከቱም እንዴ? አታዩም እንዴ? አታውቁም እንዴ? አነላሃ ያዕለሙ ማ ፊ ሰማዋቲ ወማ ፊ ልአርድ። አላህ ሱብሓነሁ ወተዓላ በሰማይ ውስጥ ያለውን ነገር በሙሉ እንዲሁም በምድር ውስጥ ያለውን በሙሉ እንደሚያውቅ አታውቁም እንዴ? አለ አላህ። በምድር ውስጥ እኮ ብዙ አይነት አለ። የሰው ልጅ በሉት፣ እንስሳቶች በሉት፣ እጽዋቶች በሉት፣ እንደዚሁ ከከርሰ ምድር የሚወጡትን በሉት፣ እያንዳንዷን እንቅስቃሴ አላህ እንደሚያውቅ አታውቁም ወይ? يعلم ما في السماوات وما في الأرض። በሰማይ ውስጥም ልክ እንደዛው መላእክቶች ጠዋፍ አድርገው ቀጣይ ጠዋፍ እስኪደርሳቸው ቅያማ ይቆምባቸዋል። ሳይደርሳቸው ከቁጥራቸው ብዛት የተነሳ እነዛ ሁሉ እያንዳንዱ መላኢካ የሚያደርገውን ዒባዳ ረበል ዓለሚን እንደሚያውቅ አታውቁም ወይ?
ከዛ መጣ አላህ ከኛ ጋር ሊያወራ ነው። ما يكون من نجوى ثلاثة አለ አላህ። ሶስት ሰዎች እኮ አትሆኑም በሆነ ውይይት ላይ፣ በሆነ ስራ ላይ፣ إلا هو رابعهم አላህ አራተኛችሁ ቢሆን እንጂ፣ ولا خمسة አምስትም አትሆኑም፣ إلا هو سادسهم እሱ رب العالمين አላህ ስድስተኛችሁ ቢሆን እንጂ አለ አላህ። አስቡት፣ አንተ ብቸኛ የሆንክ ሰው ይመጣልሃል። አላህ አስከትሎ ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم። ከሶስት ነበር የጀመረልና ሶስት ብትሆኑ አራት ብሎ ስድስት ደርሶ ነበረ። ولا أدنى من ذلك ولا أكثر አለ አላህ። መጀመሪያ ከጠቀሰው ከሶስትም በታች ብትሆኑ፣ ሁለት ብቻ ብትሆኑም አላህ አብሯችሁ አለ። አንድ ብቻ ብትሆንም አላህ አለ። ولا أكثر ከዛ በላይም ብትሆኑ አለ አላህ። ከስድስትም በላይ ብትሆኑ ረብል ዓለሚን አብሯችሁ አለ። በምታወራው ነገር፣ በምትሰራው ነገር አላህ ያያል፣ ያውቃል፣ ይሰማል ማለት። ታዲያ ሰምቶ አላህ ዝም ይላል እንዴ? አይልም። አላህ አስከተለ ማየቱ መስማቱ ለምን እንደሆነ ثم ينبئهم بما عملوا يوم القيامة። ነገ የቅያማ ቀን የሰራኸውን ኦዲት የምታደርግበት አለ። ያኔ ثم ينبئهم ይነገራቸዋል፣ እነሱ አላህ ይነግራቸዋል بما عملوا يوم القيامة የቅያማ ጊዜ ማለት ነው የሰሩትን ስራ በሙሉ። አንተ እኮ ይሄን ይሄን ወንጀል ሰርተህ ነበር፣ አንቺ ሰርተሽ ነበር፣ ይሄንን ይሄን መጥፎ ቃልም ተናግረህ ነበር ይላል። ኢዘን አንተ ብቻህን የሆንክ ወጣት ሆይ፣ ብቻሽን የሆንሽ እህቴ ሆይ፣ በላጤነት እድሜያችን ሰው እንደመሆናችን የሚፈጠርብን የሰውኛ ስሜት አለ። ያልተፈቀደልን ሰላም ብለን ሊሆን ይችላል። ያልተፈቀደልን አይተን ሊሆን ይችላል። ከዛም በላይ ሌላ step ኦችን ሂደን ሊሆን ይችላል። ላኪን ከአላህ ተስፋ እንቁረጥ። እስከ ዛሬ ድረስ ሰርተናል፣ ሳናቀው ሂደናል፣ አላህን አምፀናል። ዛሬው ግን እዚሁ እንተውበት፣ አላህን እንፍራና እንተወው ማለት ነው። ተቅዋ የሚያመጣው የራሱ ፈዲላዎች አሉ። አሁን ይህን ስንናገር እኔና ወንድሜ ሙኽተር ሷሊሖች ሆነን አይደለም። እንዲቆመን ስንታይ ውጫችን ይመስላላ፣ Background ኣችን አላህ ነው የሚያውቀው። ለእኛም ለእናንተም አላህ ይዘንልን። ኢዘን አንተ ብቻህን የሆንክ አላህን ፍራ። አላህን በመፍራት ዛሬውኑ ብታቆም አላህ ለአንተ ያዘጋጀልህ ብዙ ትሩፋቶች አሉ። አላህን ፈርተን ብቻ ብናቆመው ምን ምን ናቸው? እስኪ እንይ እነሱን። አላህ ፈርተን የሆነ ነገርን ብናቆም አላህ ምን ይሰጠናል፣ ምን ያገኝልናል የሚለው ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው በሱረቱ ጠላቅ ላይ ሲናገር እንዲህ ይለናል።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله ومن يتوكل على الله فهو حسبه.
አላሁ አክበር። አላህ ምን አለ? ወመን የተቂላህ አላህን የሚፈራ የሆነ ሰው እኮ የጅዐል ለሁ መኽረጃ ለሱ መውጫ ቀዳዳን አላህ ያበጅለታል። አንተ ለአላህ ብለህ የሆነ ነገርን ትተሃል ዛሬ ላይ፣ አላህ ለዛ ለፈራኸው ነገር ሌላ መውጫ system ያዘጋጅልሃል። يجعل له مخرجا ويرزقه من حيث لا يحتسب። ይሄ ብቻ አይደለም። የመጀመሪያው ፈዲላ ምንድን ነው? ትሩፋቱ የአላህ ብንፈራው መውጫ ቀዳዳ አላህ ያበጅልናል። ሁለተኛውን ቀጠለ፣ ባላሰባችሁት መንገድ አላህ ሲሳይን ይለግሳችኋል። ومن يتوكل على الله فهو حسبه አለ አላህ። በአላህ ላይ የሚመካ የሆኑ ሰዎች እኮ فهو حسبه አላህ በቂያቸው ነው። ሌላ ነገር ምንም አያስፈልጋቸውም። ልብ በሉ፣ ሁለት ትሩፋቶችን ይዘናል። ሶስተኛውን እዛው ሱረቱ ጠላቅ ላይ ታች ላይ አላህ እንዲህ ሲል ይናገራል።
ومن يتق الله يجعل له من أمره يسرا ذلك أمر الله أنزله إليكم ومن يتق الله يكفر عنه سيئاته ويعظم له أجرا.
ጉድ በሉ። ወመን የተቂላህ ሶስተኛውን ቀጠለ አላህ፣ አላህን የሚፈራ ሰው እኮ የጅዐል ለሁ ሚን አምሪሂ ዩስራ፣ ለነገራቶች በሙሉ በሚያደርገው ክንዋኔ አላህ ገር በገር ያደርግለታል።
ውስጥ በውስጥ መሄድ፣ በሚታወቅ ሰው መሄድ እንዲህ እንዲህ የሚባል የለም። ومن يتق الله፣ አላህን ትክክለኛው መፍራት የሚፈራ ሰው يجعل له من أمره يسرا፣ በእያንዳንዱ እንቅስቃሴው ላይ አላህ ገር በገር ያደርግለታል አለ። ذلك أمر الله አለ አላህ። ከላይ ስለ ጦላቅም አንስቶ ነበረ። ذلك ይህ ሁሉ እኮ أمر الله የአላህ ትእዛዝ ነው። أنزله إليكم ወደ እናንተ ያወረደላችሁ ትእዛዝ ነው። ومن يتق الله አለ አራተኛውን ሲናገር፣ አላህን የሚፈራ ሰው እኮ ذلك أمر الله أنزله إليكم ومن يتق الله አፉን አላህ ምን አላስከተለው እዚሁ አየት ላይ አራተኛው ጋር ያቆምኩትኛ ومن يتق الله يكفر عنه سيئاته ويعظم له أجرا። አላህን የሚፈራ ሰው እኮ አለ አላህ يكفر عنه سيئاته የነበረውን ወንጀል እንዳለ አላህ ያብስለታል። ይሄ ብቻ አይደለም፣ ويعظم له أجرا ትልቅ የሆነ አጅርም አላህ ያዘጋጅለታል፣ ያደርግለታል። የሱን በምን የተነሳ? በተቅዋ። ዛሬ አላህን ፈርተን ስለተውነው ብቻ ማለት ነው። አላህን ከማስቀየምማ ይቅርብኝ ብለላል ነው ብቻ። አምስተኛው ويعظم له أجرا አለ። ይሄ ብቻ አይደለም ደግሞ ረብል ዓለሚን አሁንም በቀልባችን ውስጥ የሚያስገባው ነገር አለ። ለነማን? እነዛ አላህን ለሚፈሩ ሰዎች ማለት ነው። እኔንም እናንተንም አላህ ከሚፈሩ ሰዎች አላህ ያድርገን። ረብል ዓለሚን በተከበረው ቁርአኑ በሱረቱል አንፋል ላይ ሲናገር እንዲህ ይላል።
يا أيها الذين آمنوا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم.
አላሁ አክበር። ዛሬ ላይ እኮ እኛ ምን እናደርጋለን? ሳናገባ በፊት ያልሆኑ አህዋሎችን እናሳልፋለን። አይደለም እንዴ? አላህ የሚጠላውን ስራዎች እንሰራለን፣ በድብቅም በግልጽም ማለት ነው። የተለያየ ቦታዎች እየሄድን እኔም እናንተም የታወቀ ነው። ግን እኮ ኃላፊ ነው ይሄ ነገር። ትዕግስት ብናረግበት ኖሮ ሰዓቱ ሲደርስ እኛም እናገባና በሐላሉ ደስ ያለን ነገር ማድረግ እንችል ነበር። ላኪን እኛ ረበል ዓለሚን ይህን በመዘንጋት ብዙ ጊዜ አምፀነዋል። አሁንም አላህ ፍሩኝ እያለ ነው። ምን አለ በዚህ ቁርአን ላይ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إن تتقوا الله አላህን ትክክለኛ መፍራትን ብትፈሩት ኖሮ يجعل لكم فرقانا ሐቅና ባጢሉን ወይም ደግሞ እውነትና ውሸቱን ትክክል የሆነውን ትክክል ካልሆነው የምትለዩበት ነገር ያደርግላችሁ ነበር አላህ። አንዳንድ ሰው አለ አላህ እንደዚህ የወፈቀው ሰው ማለት ነው። የሆነ ምርጫዎች ሲመጡለት አይቶ ብቻ ይሄ እንዲህ እንዲህ ነው፣ ይሄ እንዲህ እንዲህ ነው፣ አይ ይሄኛውን ተውት፣ ይሄ ይሻላል ብሎ ይመርጣል። ያለ ጥርጥር ምንጊዜም የሚመርጠው ምርጫ ትክክለኛ ምርጫውን ያገኘዋል። እንደዛው ደግሞ ወደ ማዕሲያው ስንመጣ አጋጣሚዎች ይመጡልሃል። አንተ በፈለግከው አይነት system አላህን የምታምጽበት ያኔ አላህ ፉርቃን ይሰጥሃል። ይሄን ብሰራ ጊዜያዊ ነገር ነው፣ ስለዚህ ይቅርብኝ ትላለህ። አላህ ነው ያለው إن تتقوا الله አላህን ትክክለኛ መፍራት ብትፈሩት يجعل لكم فرقانا ፉርቃን ይሄ የምትለዩበትን ነገር አላህ ይሰጣችኋል። ويكفر عنكم سيئاتكم ويغفر لكم ወንጀላችሁንም ያብስላችሁና ይቅርም ይላችኋል። አያችሁት? እዚሁ ጋር ደግሞ የቀደሙን يكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم። ይህንን ነገር ሁሉ ደግሞ ሲያደርግ አላህ የብዙ ትሩፋት ባልተቤት ነው ረበል ዓለሚን ማለት ነው። ኢዘን አምፀናል፣ እስከ ዛሬ አላህን እኮ አስቀይመናል። አዎ አስቀይመናል። ግን ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ አይደል? كل بني آدم خطاء وخير الخطائين التوابين ይላሉ። ሁሉም እኮ የሰው ልጅ የተባለ ዱንያ ሀገር ላይ ሲመጣ ይሳሳታል ያለ ጥርጥር። ረሱል ይሳሳታል ሁሉም ሰው አሉ። ነገር ግን ከሚሳሳቱ ሰዎች መካከል አሪፍ የሚባለው አተዋቢን ወደ አላህ የሚመለሱ ናቸው፣ ረበል ዓለሚን ይቅር በለን የሚሉት ናቸው። ስለዚህ ለሰራኸው ወንጀል ለእስከ ዛሬው ችግር የለውም፣ ዛሬውን ከተወበትን አንተም እኔም ማለት ነው። አላህ የገባልን ጋር እንትን ረሱልም እንደተናገሩት ስለ አንድ ወጣትነት እድሜያችን ላይ ልምጣና አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ አንድ ነብይ ጠቅሶልናል። በወጣትነት እድሜው የገጠመውን ፈተና በምን አይነት መልኩም እንደተወጣው ማለት ነው። አላህ ምን ይላል በሱረቱል ዩሱፍ ላይ?
ولما بلغ أشده آتيناه حكما وعلما وكذلك نجزي المحسنين.
ወለማ በለጋ አሹደሁ፣ እድሜው ለአቅመ አዳም በደረሰ ጊዜ እኮ ነቢዩላህ ዩሱፍ آتيناه حكما وعلما፣ ጥበብንና እውቀትን ሰጠነው። وكذلك نجزي المحسنين፣ ልክ እንደዚሁ ምንጊዜ መልካም የሚሰሩ ሰዎችን እንመነዳቸዋለን አለ አላህ። በወጣትነት እድሜው ነው። አስከተለ አላህ ቁርአኑን ሲናገር እዛው።
وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك. قال معاذ الله، قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون.
ጉድ በሉ አዳምጡ፣ ሁላችሁም ወጣት የተባላችሁ እኔም አዳምጣለሁ። وراودته التي هو في بيتها عن نفسه፣ የንጉሱ ሚስት የነበረችው ንግስቲቷ ነቢዩላህ ዩሱፍን ፈልጋው አስማማችው። راودته አግባባችው። ማስማማት ለምን ፈልጋው? لنفسها ለነፍሷ ፈልጋው። ይሄ ብቻ አይደለም፣ አስጠራችና وغلقت الأبواب በሮችን እንዳለ ዘጋጋች አለ። وقالت هيت لك፣ ከዛ በኋላ ሁሉም ዝግ ስለሆነ የፈለግከውን ማድረግ ትችላለህ አለችው። እኔ ዝግጁ ነኝ ብላ ፈለገችው። አስቦት፣ ንግስት ናት፣ በጣም ቆንጅዬ ናት፣ የንጉስ ሚስት ነች። ዝግጁ ነኝ እኔ፣ አንተ የፈለግከውን አርግ ብላ አለችው። ይህን ጊዜ ነቢዩላህ ዩሱፍ ምን አለ? قال معاذ الله፣ በአላህ እጠበቃለሁ አለ። إنه ربي፣ እሱ እኮ ጌታዬ ነው። أحسن مثواي፣ ህይወቴን ያሳመረልኝ፣ አሁን ያለሁበትን ደረጃ እዚህ ያደረሰኝ አላህ ነው። እኔ እሱን እፈራለሁ፣ እኔ በአላህ እጠበቃለሁ አለ። ተቅዋውን ተመልከቱት። እኛ እኮ አሁን ሴቶች ላይ ወይ ደግሞ ሌሎች ቦታ ላይ ወንዶች ሴቶች ጋር ሲሆን አንኳኩተን እኮ ነው የምንሄደው እነሱ ጋር፣ አይደለም እንዴ? እኛ እኮ ነን የምናባብላቸው። ነቢዩላህ ዩሱፍ የተፈተነው በሴቶች ነበር። قال معاذ الله፣ በአላህ እጠበቃለሁ አለ። إنه أحسن مثواي፣ እሱ እኮ ህይወቴን ያሳመረልኝ እዚህ ያደረሰልኝ እሱ ነው፣ رب العالمين ነው። إنه لا يفلح الظالمون አለ። በዳዮች እኮ ምንጊዜም ፈላህ ነጃ አይወጡም ብሎ ነቢዩላህ ዩሱፍ ተናገረ ማለት ነው። إذن እኛ የወጣትነት እድሜያችን እንዳልኳችሁ ቅድም ያልፋል። አሁን ላይ እንሳሳታለን። አዎ ገብተንበታል። እሺ ያደረግናቸው ነገሮች አሉ፣ ያልሆነ ነገሮችን። ሁለት ያገባህ ሚስትህን በድለሃታል። ለአንደኛዋ የሚገባትን ሐቅ ሰጥተሃል፣ ለአንደኛዋ አጓድለህባታል። اتق ربك፣ አላህን ፍራ። አላህ አልፈቀደልህም። አንቺ ባልሽን የምታማርሪ ሴት አላህ ለአንቺም አልፈቀደልሽም። ለወንዶች ብቻ አንድ ሚስጥር ተናግሬ በዚሁ ጨርሰዋለሁ። ረሱል ሰለላሁ ዐለይሂ ወሰለም የላኩልን ደብዳቤ አለ። ያንን ነው የምነግርህ። ለሴቶች እንዳትናገሩ ለማለት ይከብዳልና። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? إن الدنيا حلوة خضرة አሉ። ዱንያ እኮ በጣም ጣፋጭና አረንጓዴ ነች፣ ትማርካለች፣ ትጣፍጣለች አሉ። وإن الله مستخلفكم፣ አላህ ደግሞ እናንተን ምድር ላይ ተክቷችኋል፣ አምጥቷችኋል። فاتقوا الدنيا واتقوا النساء፣ ዱንያን ተጠንቀቋት፣ ዱንያን ፍሩ አሉ፣ እንዳትጠፉ። واتقوا النساء፣ ሴቶችንም ተጠንቀቁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን? فإن أول فتنة بني إسرائيل፣ በኒ እስራኤሎች እኮ የመጀመሪያ ፈተናቸው في النساء፣ በሴቶች ውስጥ ነበር የተፈተኑት። إذن ወንድሜ ይህንን ሐዲስ አስታውሰ፣ ረሱል ናቸው ለአንተ ከ1447 ዓመተ ልደት በፊት የላኩልህ። ሴቶችም ደግሞ በተዘዋዋሪ በቅያስ ምንድን ነው አትፈትኑ፣ ወንዶች የሚፈትን ነገር አታድርጉ ነው። በዚህ ሐዲስ ጨርሷለሁኝ። እናንተንም እኔንም በሰማነው የምንሰራ ሰዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
والقلم وما يسطرون.
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነት መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እንሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ